السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين ያው ደህና ነኝ على كل حال። ብቻ በጣም ከፍቶኛል እና እስኪ ከእናንተ ምክር ነገር እስኪ እፈልጋለሁኝ። አንዳንድ አስተያየት እስኪ በ comment ላይ ብታስቀምጡልኝ በጣም ደስ ይለኛል። በጣም ቅንጭላቴ ሊፈነዳ ነው። ምን ልበላችሁ፣ ራስ ምታት ሆኖብኛል። ወደ ውጭ መሄድ አስቤ ያው ፓስፖርቴ አምጥቻለሁ ማለት ነው። እጄ ላይ ገብቷል ፓስፖርቱ። በነገራችን ላይ ፓስፖርት ቶሎ ቶሎ ነው የሚመጣው። በወር ራሱ ኧረ በ15 ቀን ምናምን እየደረሰ ነው ፓስፖርት። እና አውጥቼ አምጥቻለሁ ፓስፖርቴን እላቸዋለሁኝ። እንግዲህ ብቻ ግራ ገብቶኛል በጣም ጭንቅ የሚላችሁ ነገር አለ አይደለ? ምኑን ከምኑ ታደርጉታላችሁ? ወላሂ ልጅ በተለይ ካላችሁ ቤተሰቦቻችሁ ደካማ ከሆኑ በጣም ይከብዳል። መኖሩም ኑሮም እዚህ ጋር ይከብዳል በጣም። ያው እናንተም እዛ ሁናችሁ እርግጠኛ ነኝ እስኪ ኢትዮጵያ ለመግባት በጣም ራስ ምታት ሆኖባችኋል ይመስለኛል። እና ያው ስታስቡት በጣም ይከብዳል። አንድን ነገር ወደ አንድ ውሳኔ ስትገቡ በጣም ይከብዳል፣ ያስጨንቃል ወላሂ። እና ምን እንደማደርግ በጣም ጨንቆኛል። ቤተሰብ ትቼ ልጆችን ትቼ እንዴት ብዬ እንደምሄድ፣ እንዴት ብዬ ድጋሚ ወደ ስደት እንደምሄድ በጣም ነው እኔ እንጃ፣ ቅንጭላቴ ሊፈነዳ ነው። በቃ ሁሌ ነው ራሴን የሚያመኝ ወላሂ ነው የምላችሁ። እና በቃ ሳወጣ ሳወርድ እንደዚሁ ነው ሙሉ አዳሬንም እንደዛው። ያው ወደ ኢትዮጵያ መግባት ያሰባችሁ እርግጠኛ ነኝ እንደኔ ይሆንባችኋል ብዬ አስባለሁ። ያው ምን ይዤ እሄዳለሁ፣ እዛ ከሄድኩ በኋላ ባይሳካልኝ እሳ፣ ድጋሜ ወደ ስደት ብሄድ እሳ ምናምን የሚሉ ሀሳቦች እየመጡ ቅንጭላታችሁን ያፈነዳሉ። እና እንደዛ የሆናችሁም አላችሁ ብዬ አስባለሁኝ። እስኪ እንረዳዳ በሀሳብ ማለት ነው። እና አሁን እኔ ነግሬያቸዋለሁ፣ 12 ዓመት ቆይቼ መጥቻለሁኝ። ሁለት ልጆች አሉኝ ነበረ በፊት ማለት ነው። አሁን አንዱን ከመጣው ነው የወለድኩት እና ሁለቱ ልጆቼ እናቴ ናት ያሳደገችልኝ። አላህ እድሜዋን ያርዝምልኝ። በጣም ይከብደኛል ስለ እናቴ ብዙ ጊዜ ሳወራ እና በጣም አሁን ድረስ በጣም ሲያመኝ ስታይ ማለት ነው በቃ ሂጂ፣ እኔ እንደምንም ብዬ ልጆቹን ችግር የለውም እይዛቸዋለሁኝ እና አንቺ መሄድ አለብሽ፣ እዚህ ስትሆኝ ስትጨናነቂ። የሚገርማችሁ ነገር በጣም ሳስብና እስኪ ምን ልስራ ምን ልስራ ስትሉ ደግሞ በጣም የሚከብደው ነገር ምንድን ነው? እኛ ጋር የሰላሙ ጉዳይ መስሪያ የለም። በቃ የሆነ ነገር ልስራ ስትሉ በጣም ችግር ነው እና ምን እንደምሰራ ሁሉ ይጨንቃል። እና ያ ራሱ እንትን ሲለኝ ሲያጨናንቀኝ በጣም ያመኛል። እና ሲያመኝ ስታይ ደግሞ እናቴ በጣም እሷም ስለምትታመም በቃ ሂጂ፣ አንቺን እየታመምሽ ከማይሽ በቃ ልጆቹን ታያቸው እኔ ጋ ይቀመጡና አንቺ ሂጂ ሰርተሽ ህይወትሽን ቀይሪ፣ በቃ የራስሽን በሽታው ራሱ እዛ ስትሄጂ በቃ free ስትሆኝ በሽታው ይተውሻል ምናምን ብላ ታስባለች እና ሂጂ ትለኛለች። እኔ ግን በቃ እንዴት አድርጌ እንደምወስን ራሱ አላቅም። በጣም ከባድ ነው። ሁለት ልጅ እኔ አንድ ልጅ አሁን አንዱ ልጅ የማሳድገው በጣም ከብዶኛል። እሷ ግን ሁለት ልጅ አሳድጋልኛለች። እና አሁን ደግሞ ሶስተኛ ልጅን ያዢ ብያት ብሄድ በጣም ህሊናዬ እንትን አለኝ አምላችሁ ማለቴ ምን እንደምል ራሱ አላውቅም። አንዳንድ ጊዜ በጣም ከባድ ነው እና በቃ ምን ልበላችሁ፣ የጨነቀው ሰው አታውቁም። በጣም ነው የሚጨንቀው ማለት ነው። አንዳንድ ጊዜ ደግሞ ሳስበው እዛ ሰው ቤት በቃ ሁልጊዜ ሰርቼ በቃ ሰርቼ ሰርቼ ምንም ለውጥ አላመጣውም። ወላሂ የሚገርማችሁ የቤተሰብ ቤት ብቻ ነው የሰራሁት። እኔ ያው ቦታ ምናምን ብቻ ነው ያለኝ። ብቻ አልሐምዱሊላ ነው የምለው። ዋናው ጤና ነው የሚገርማችሁ ነገር ማለት ነው። ገንዘብ ብታጠራቅሙት ይጠፋል። ቦታ እየተሸጠ ለሕክምና እየጠፋ ነው እና አልሐምዱሊላ ጤና ነው የሚያስፈልገው። እና ምንም አላማርርም ወላሂ አልሐምዱሊላ ነው የምለው ማለት ነው። ምንም እንኳን በጤና ብፈተንም እና ያው ብቻ አሁን በጣም ግራ የገባኝ ነገር እዛ ሂጄ ቤተሰቦቼን ትቼ ልጆቼን ትቼ ተነጥያቸው በቃ ራቅ ብሎ መሄድ አሁን ድጋሜ እንደገና በጣም ነው የጨነቀኝ። በጣም ይሰማል። ወላሂ ምን ልበላችሁ፣ እንዴት ብዬ እንደምገልጽላችሁ አላውቅም። ብቻ እስኪ አስተያየት ካላችሁ አስተያየታችሁን እፈልጋለሁ። እስኪ ምን ትሉኛላችሁ? ድጋሜ ወደ ስደት እንዴት ብዬ እንደምሄድ ግራ ስለገባኝ ማለት ነው። እና በዚህ ላይ አስተያየታችሁን አስቀምጡልኝ። ምን ትመክሩኛላችሁ? በጣም ነው በጣም ነው የከበደኝ ወላሂ፣ ራስ ምታት ሆኖብኛል ማለት ነው። እና ምን እንደማደርግ ጨንቆኛል። ፓስፖርቱ ከመጣ በኋላ ማለት ነው። እስከሚመጣ እንኳን እንደዚህ ይደርሳል ብዬ ስላልጠበቅኩኝ ያው ብዙም ሀሳብ አልሆነብኝ ነበር። አሁን ከመጣ በኋላ ደግሞ የመሄዱን ጉዳይ ሳስበው በቃ በጣም ጨነቀኝ፣ በጣም ጨነቀኝ። እና ልጄ ከሚገርማችሁ ነገር አሁን 2 ዓመት ገና አልሆነውም፣ ከ8 ወር አመት ከ8 ወር ምናምን ነው የሚሆነው። እሱ እኔ ወደ ሱቅ ወይም ደግሞ ወደ መርሳ ደሴ ምናምን ሂጄ ስመጣ ወላሂ በጣም ነው እንደዚህ አንገቱን ራሱ ይደፋል፣ አይናግረኝም ሁላ ማለት ነው። ና ስለው ራሱ ወደ እኔ አይቀርብም። በጣም እንትን ይላል እና እየተቆጣ ምናምን ራሱ ይመስለኛል አንዳንድ ጊዜ ማለት ነው። ለምን ሄድሽ እንደማለት ነገር ያው ብዙም አፍ አልፈታም። እና እናቴ ደግሞ በቃ ስጠይቃት የዋለችበትን ሁኔታ በጣም ሆዴ ሲንቦጫቦጭ ነው የዋለው ትላለች። ማለት እሷም ሂጂ ትለኛለች። በእርግጥ የእኔ ፍላጎት እንዲሳካ እኔ ጤነኛ እንዲሆን ስለምትፈልግ ማለት ነው። ግን በቃ ሆዴ ይማታል ትላለች። በቃ እሱ ይገባል መኝታ ቤት ሰዓዳ በቃ በየኩሽናው ውስጥ ሁሉ ቤት ሳሎኑ ምኑ እየገባ በቃ ዳዳ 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 ነው የሚለኝና በጣም ይፈልገኛል። እና በቃ መጨረሻ ላይ ተጣርቶ ተጣርቶ ያለቅሳል ትንሽ ማለት ነው። እና በዛው ብቀርስ ብዬ ሳስበው ወላሂ በጣም ይከብዳል። እና ምን እንደማረድግ ግራ ገብቶኛል። ወላሂ አላህ ይጠብቃችሁ። ልጅ በተለይ ወልዳችሁ ማለት ነው መለየቱ በጣም ስለሚከብድ አገሬ ገብቼ ቤተሰብ ጋር ልጆቼ ጋር ተገናኘሁ ብዬ አልሐምዱሊላ ብዬ አሁን ደግሞ የኑሮ ሁኔታ በጣም ሲከብድ ነው ሁሉም መቼም የሚፈነቃቀለው። እና አክሲዮን ገዝተን ነበር እና ጀምረናል። እሱ ቁጠባ አለ፣ በቃ የቤት ኑሮ አለ፣ ልጅ ማሳደግ አለ፣ ትምህርት ቤት አለ። በጣም ይከብዳል። እና ባለቤቴ ብቻውን እዛ ደሞዙ ትንሽ ነው ታውቃላችሁ፣ የዱባይ company ስራና በጣም ይከብዳል። እና ስለተቸገረ እሱን ለማገዝ እና ደግሞ እንደዚህ ቶሎ ህይወታችንን ወደ ተሻለ ነገር ለመቀየር ያንን በጣም አስባለሁኝ። ብቻ አላህ ሲያሳካው ነው። ግን የሰው ልጅ ሰበቡን ማድረስ አለበት። ምንም እንኳን አላህ ቢያሳካውም ያው እናንተ ስሩ፣ ድከሙ፣ ደግሞ አላህ እንግዲህ ያሳካዋል ሁሉንም ነገር ኢንሻአላህ ብዬ ተስፋ አደርጋለሁኝ። እንግዲህ እሱ አለኝ። በዛውም ላይ ደግሞ እናንተ እስኪ ዱአ አድርጉልኝ። ሰው ሁኖ መቼም ማሰቡ አይቀርም፣ ሞትም አለ። ሞትም እያለ ግን የሰው ልጅ ነንና የወደፊቱን ማሰባችን አይቀርም እና ያው እላችኋለሁኝ። እስኪ አስተያየታችሁን አስቀምጡልኝ። ያው ለዛሬ ያስኩላችሁ ቪዲዮ ይሄንን ይመስላል። በቀጣይ እንግዲህ ቀጣይ ቪዲዮ ላይ እስከምንገናኝ ድረስ like፣ share፣ subscribe ማድረጋችሁን አትርሱ። አስተያየታችሁን ማስቀምጡልኝ comment ላይ። በቀጣይ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።